ወደ መድረኩ ባካችሁ ሞቅ አድርጋችሁ ተቀበሉት። ትርጉም በስለሺ፣ ትርጉም በስለሺ። ሰላም ነው። እስቲ አረፍ በል። ትርጉም በስለሺ ነው ብዙ ሰው የሚያውቀው። በእርግጥም ያንተ ስም ትርጉም የአባት ስም ስለሺ ነው ወይ?
የአባቴ ስም ዳቢ ይባላል በኦሮምኛ።
ዳቢ።
የኦሮምኛ ስም ነው ዳቢ። የአያቴ ስም በዳኔ።
ስለዚህ ስለሺ ጣቢ Wow!
በዳኔ።
ከ4000 በላይ ፊልሞችን ተረጎምክ?
አዎ ተርጉሜያለሁ።
አሁን እንደ ፈሊጥ ታይቷል እኮ ትርጉም በስለሺ ይባላል። አንተ በሌለበት መልክህም ብዙ ሰው ያውቀዋል ብዬ አላስብም። አንተ በሌለበት የሆነ ነገር ተፈጥሮ ትርጉም በስለሺ ነው እንዲህ ነገር ተብሎ ሰምተህ ታውቂው?
ብዙ ጊዜ ይገጥመኛል። በአንድ ወቅት ታክሲ ላይ ሆኜ ነው እና ከሄድኩ በኋላ ቦታዬ ላይ ስደርስ ማለት ነው መውረድ ስለፈለግኩ ረዳቱን እዚህ ጋር drop ታደርገኝ ብዬ አልኩት።
Drop ታደርገኝ
አልኩት። ያው ዞር አለና ትርጉም በስለሺ መሆኑ ነው
ለራስህ
ለራሴው ማለት ነው መልሶ። በሌላ አጋጣሚ ደግሞ እንደዚሁ ታክሲ ላይ ነው ብዙ ጊዜ እንደዚህ አይነት ነገር የሚገጥምህና ታክሲ ላይ ቁጭ ብዬ ከፊት ለፊቴ የሆኑ የኮመርስ ተማሪዎች ናቸው እያወሩ ነው በመሀል እና በአጋጣሚ ስለ እኔ ያነሱና እኔ ከጀርባ ነው ያለሁት። ይሄ ትርጉም በስለሺ የሚሉት እኮ ከሎስ አንጀለስ በሀሺሽ ምናምን ተጠርዞ እኮ የመጣ ሰው ነው እና በጣም አይገርምም ይሄን ያህል ፊልም እየተረጎመ ምናምን ብለው ያወራሉ። እና እኔ ነኝ የምትላቸውም ላያውቁ ስለሚችሉ ዝም ማለት ነው።
አንዳንዶች ያው ብዙ የትርጉም ፊልሞችን አያዩ ዝም ብሎ በስም ብቻ ትርጉም በስለሺ የሚባልበት አጋጣሚ አለ። ይህ ነገር የአሪፍነት ምልክት ነው ወይስ እንደው ዘብረቅ ብሎ ለተተረጎመ ትርጉም ነው? ትርጉም በስለሺ ይሆን እንዲህ አይነት ስያሜ የሚሰጠው?
ይህንን አንተም ጭምር ትጠቀምበታለህ። በሬዲዮ ፕሮግራም ብዙ ጊዜ እሰማሃለሁ። ትርጉም በስለሺ ነው እያልክ።
ትርጉም በስለሺ እላለሁ።
አዎ አዎ እንግዲህ ለምን እንደሚሆን ያው አንተው ትፈተዋለህ ብዬ አስባለሁ።
ለምዶብኝ ነው።
ግን እኔ case ምናልባት ብዙ ፊልም ሰው ስለሚያይ ይመስለኛል። እናም በትርጉም በአብዛኛው ለመጀመሪያ ጊዜም የጀመርኩት እኔ ነኝና ምናልባት ከኔ ጋር synonymous ነው ማለት
ትርጉም አዎ፣ ስለሺና ትርጉም
ተገናኙና ሰውም ይቀለዋል። ስሜም ቀለል ትላለች፣ ሶስት ፊደል ናት። ስለዚህ ከዛ ጋር አያይዞ ነው ሰው እንደዛ የሚለው ይመስለኛል።
ኢትዮጵያ ቴሌቪዥን የእንግሊዝኛ ዴስክ ጋዜጠኛ ነህ።
አዎ።
ወደ ትርጉሙ ዓለም ከመምጣት በፊት ፊልም ቤት ነበረ መርካቶ?
እኔ ድሮ ልጅ እያለሁ ማለት ነው መርካቶ አካባቢ ነው ሰፈራችን። በዚህ አጋጣሚ
ግን ድሮ ሲገለጽ
እሱን አዎ ድሮ ድሮ እንበለው አይመስልህም?
ድሮ አይደለም፣
በጣም አይደለም። አንተ እንደምታስበው በጣም ድሮ አይደለም።
በእርግጥ ቆይ አይለም መሰለህ፣ አንተ ፊልም ቤት እያለ መጥተው ከሚያዩት ሰዎች መሀል ተብዬ ታደለ ሮባ ካለ፣ ጎሳዬ ካለ፣ አብዱ ኪያር ካለ ድሮ እኮ ነው።
ይሆናል እንግዲህ እናሰለዋለን። እሱን አንድ ቀን ቁጭ ብለን።
ዝም ብለህ የእድሜውን ነገር ይቀር
ለማንኛውም ድሮ ድሮ ደግሞ ከዛ በፊት ነው። አሁን ደግሞ ድሮ እያልኩ ያለሁት እነሱም ሳይመጡ ፊልም ስራው ሳይጀመር በፊት ማለት ነው።
እነሱም ሳይመጡ። እሺ፣
ከዛ በፊት አንድ አጎት ነበረኝ። በጣም በጣም ጎበዝ አጎት ነበረኝና ኮተቤ ነበር የሚማረው። ድሮ አሜሪካኖች ምናምን ሲያስተምሩት በጣም ጎበዝ ነበር። እንግሊዝኛ በጣም በጣም ጎበዝ ነበር። እንግሊዝኛ ብቻ አይደለም Spanish፣ ሌሎች ቋንቋዎችንም ይችላል።
ሌሎች ቋንቋዎች። እሺ፣
እና ታላቅ ፊልም የሚባል ነገር ነበር ድሮ።
ቅዳሜ ማታ።
አዎ ምናልባት የኛ እድሜ እኩዮች ካሉ ሊያውቁት ይችላሉ።
ኧረ አለ ታላቅ ፊልም እንዴት ነው?
አዎ ታላቅ ፊልምን በጉጉት ነበር የምንጠብቀው። ቅዳሜ ቅዳሜ ነበር የሚታየው።
አዎ
የኛ ቤት ቴሌቪዥን ደግሞ shutter የነበራት ናት።
ያቺ አዎ እንደ ቁም ሳጥን ማለት ነው።
አዎ shutter እንደዚህ ዘጋት አለ።
እሺ
አዎ ቁም ሳጥን ልብስ አታስቀምጥበትም እንጂ ቁም ሳጥን እሱ ነው። እና ብዙ ሰው ሊያይ ይመጣል እኛ ቤት ብዙ ሰው ይመጣል አጎቴ ቤት እና ብዙዎቻችን የጎረቤት ልጆች ምናምን እንሰበሰብና ቁጭ እንላለን። እሱ ፊልም እያየ ይተረጉምልናል። እና ፊልሞችን በሙሉ ገብቶን የምንወጣበት ጊዜ ነበር። ሌሎችም መጽሐፎችን Peter and Jane ምናምን የሚባሉ መጽሐፎች ነበሩ ያኔ፣ እነሱን እያነበበ ይተርክልን ነበርና ከዛ ጊዜ ጀምሮ በውስጤ
የትርጉም ነገር
የትርጉም ነገር በቃ በቀለ ልበል ውስጤ ተጸነሰ።
ውስጥህ ተጠነሰሰ።
አዎ ጥሩ። ከዛ በኋላ አንተ እንዳልከውም መርካቶ አካባቢ ወደዚህ ወደ ሰባተኛ አካባቢ ስትደርሱ ታች አካባቢ አንድ ትንሽ ቤት ተከራይቼ ለፊልም ማሳየት ቪዲዮ ቤቶች ያኔ ማሳየት ጀመርኩኝ።
ቪዲዮ አዎ
ያኔ ታዲያ ፊልም ሰው በጣም ፊልም የሚያይበት አንድ opportunity እዚህ በየቪዲዮ ቤቶቹ ነበር። ያኔ እንደዚህም ብዙ ብዙ ፊልሞችም አይታዩም ነበረ በየቦታውና ያኔ እዛ ቤት ስጀምር ብዙ ሰዎች ፊልሙን ለማወቅ ማለት mere action ኑን ብቻ አይተው ምናምን ነው የሚወጡት እና ፊልሙን ግን ለማግኘት ማለት ምንድን ነው ጭብጡ የሚለውን ነገር ለማወቅ ያላቸውን ጉጉት አይ ነበረ።
ኧረ ትዝ ይለኛል።
እና መጀመሪያ የጀመረው በትንሽ circle ነው። አራት አምስት ሰዎች እኔ ጋር የሚመጡ ደንበኞች ሰበስብና አጠገብ አጠገብ ታስቀምጥና ፊልሞቹን አብረህ አጎቴ ያደረገው የነበረውን አይነት ነገር ማለት ነው።
እሺ
እኔም ለአራት ለአምስት ጓደኞቼ መተርጎም ጀመርኩኝ።
መተርጎም ጀመር።
ከዛ ቤቱ ሙሉ ያለው ሰው እንዴት ነው ኧረ እኛም እንስማ የሚል አይነት ጥያቄ ከየቦታው ሲመጣ እንትን እያልኩ mic ነገር ገዝቼ በ mic
አሁን ሊደበድበው ነው።
አይ እሱማ action ነው፣ action እንዴት ይተረጎማል? አሁን ሊደበድበው ነው እንዴት ትላለህ? ሲደበድበው ያየዋል እኮ።
ፊልሙን አስቀድመ ካየው ብዬ ነው።
አላየውም አላየውም። ከዛ በኋላ ነው ለምን ይሄ ነገር እየተቀረጸ ለገበያ አይወጣም የሚለውን ማሰብ የጀመርነው ከሌሎች ጓደኞቼ ጋር ሆነ። Actually እኔ አይደለሁም የምሰራው፣ የስቱዲዮ ባለቤቶች ምናምን ታውቃቸዋለህ፣ እነ ዋሴ ቪዲዮ ምናምን፣ እነ ዴቦራ ቪዲዮ፣ እነሱ ናቸው። እነሱ ትልልቅ ስቱዲዮዎች አሏቸው እና እነሱ ጋር እየሄድኩኝ ነው የምሰራው። ድምፄን ነው የማወሰው። ምስሎ ፊልሞቹን ያመጣሉ። ፊልሞቹን ሲያመጡ ይደውሉልኛል። ይህንን ፊልም ስራልኝ ይሉኛል። ሌሎች ስራዎች ስላሉኝ ሄጄ ያንን ስቱዲዮ ውስጥ ገብቼ መስራት ነው። አሰራሩ እንደዛ ነው። ብዙ ሰው ግን የሚገምተው ቀድሜ ያየሁት ምናምን አድርጎ ነው። ቀድሜ ላይ ከሰው እኩል ነው የማየው።
ከሰው እኩል ነው የምታየው። በቃ ቁጭ ብለህ ማይክራፎን ይዘህ
ማይክራፎን ይዘህ በቃ ዝም ብሎ መለፍለፍ ነው። ከዛ በኋላ
የትርጉም ነገር ሲነሳ ኮሜዲያን ደረጀን ታውቁታላችሁ አይደል? እናቱ ታመው ይሄ ከውጭ የሚመጡ የሕክምና ቡድኖች አሉ አይደል? እነሱ ጋር ሊያሳያቸው ሄዶ ነው እና አስተርጓሚም የለም፣ ያለው ትንሽ የተሻለው እሱ ነው እና በቃ ሳልወድ በግድ ለትርጉም ተገደድኩ አለ። እና ዶክተሩ ምንድን ነው የሚያማቸው ንገረኝ። ምንድን ነው የሚያምሽ? ታውቅ የለ እንዴ ጀርባዬን ይሸቀሽቀኛል፣ ጀርባዬን ይሸቀሽቀኛል። ምንድን ነው?
እኔም አላውቀውም።
እሱን ተይው፣ ፈረንጆች ስለማይሸቀሽቃቸው ሌላ ስሜትሽን ሲላቸው ያው ታውቃለህ ሆዴን ይነፋኛል አሉት። ሆዴን ይነፋኛል። ዶክተሩ ይጠብቀዋል። ምን ይበል? ሆዴን ይነፋኛል። ዶክተር፣ my mother, she has in her stomach a ጎሚስታ። አንዳንዴ ትርጉም በራሱ አስቸጋሪ ይመስለኛል አይደል?
Exactly፣ ልክ ነው።
ከአቅም በላይ ሆኖ አሁን ለትርጉም እምቢ ያለ ነገር የለም።
ትርጉም ብዙ ጊዜ ሰዎች የሚመስላቸው ትርጉም ቋንቋ ብቻ ይመስላቸዋል። ቋንቋ ብቻ አይደለም። ቋንቋም ቢሆን የራሱ evolve ያደርጋል ማለት ያድጋል። ቋንቋ ሁሌም ያድጋል። ከቴክኖሎጂ ከማህበረሰብ እድገት ጋር በተያያዘ ቋንቋ ያድጋል። እንደገና ደግሞ የሰዎች አኗኗር ያድጋል። ከሚፈበረኩ ቃላቶች ይኖራሉ እና ሁሌም እነኛን ሜሪት በእኛ ሀገር ሜሪት ልበለው ዌብስተር ላይ ምናምን ዌብስተር ሁሌም update ይደረጋል። ግን እንደዛም ሆኖ አስቸጋሪ የሚሆንበት ጊዜ አለ።
ቋንቋ ሁሌ ይወለዳል።
ቋንቋ ሁሌ ይወለዳል። አሁን በአሁን ሰዓት አሁን ጉግል እያደረግኩ ነው የሚለው ነገር ተለምዷል። I'm googling something እና ሌላም ሌላም እንደዚህ የሚያድግበት ጊዜ አለ እና context ኡን ቶሎ አውቆ ቶሎ ለመረዳትና ያንን ተርጉሞ ለተመልካች እና ለአድማጭ ማቅረብ በጣም ከባድ ነገር ነው እና ከዚህ አንጻር አንዳንዴ አስቸጋሪ ነገር ይገጥመሃል። ለምሳሌ በአንድ ወቅት Rendition የሚል ፊልም መጣና በወቅቱ ሽብርተኝነት በጣም ከባድ ደረጃ ላይ የደረሰበት ጊዜ ነበርና rendition ምንድን ነው?
ጊዜ ነበር።
ከ extradition የሚሉት አለ። Extradition ማለት ወንጀለኞችን ከአንድ ሀገር ሲፈለጉ አሳልፎ መስጠት፣ ሁለት ሀገሮች ስምምነት ካላቸው አሳልፎ መስጠት ነው extradition as a process፣ ህጋዊ በሆነ መንገድ ማለት ነው። Rendition ግን ያኔ ምንድን ነው ይደረግ የነበረው? እነ አሜሪካ ምናምን ሽብርተኞች ብለዋቸው የሚጠረጥሯቸውን፣ በፊት ግን origin ኣቸው ግብፃዊም ሊሆን ይችላል ምናምን፣ ፊልሙ ላይ የነበረው ግብፃዊ ስለነበር ነው። ግብፃዊ ሊሆን ይችላል። በኋላ ግን naturalize ያደረገ አሜሪካዊን ወስደህ ውጭ ሀገር መብቱ ሳይጠበቅ ሸክሸክ አድርገህ ሚስጥር ለማስወጣት የምትወስድበት፣ በስውር በህቡዕ የምትወስድበት መንገድ ነው rendition።
Rendition፣ እሺ።
ከ extradition እና ይለያል እና immediately ያን ነገር ምንድን ነው አሁን ሁኔታውን ስትመለከት rendition ምን መሆኑን የምትረዳው ከሂደቱ ነው።
ከሂደቱ ነው። በትምህርት ደረጃ የተማርከው ምንድን ነው?
በትምህርት ደረጃ እኔ የመጀመሪያ ዲግሪን ያገኘሁት በ political science ነው ከአዲስ አበባ ዩኒቨርሲቲ። ሁለተኛ ዲግሪን በ international relations ወይም ዓለም አቀፍ ግንኙነት እዛው ከአዲስ አበባ ዩኒቨርሲቲ ነው ያገኘሁት የዛሬ 6 ዓመት አካባቢ።
ሶስተኛ እንግዲህ ዲግሪን ደግሞ ይኸው በ4000 ፊልም already እያገኘህ ነው ማለት ነው።
አዎ።
ሰው የሰጠ ክብር እሱ ይመስለኛል። እያየው ነበር ስላንተ ፎቶዎችን እና የተለያዩ ትልልቅ የዓለማችንን ዝነኞች ቃለመጠይቅ አድርገሃል። ቢዮንሴን አድርገሃል?
ቢዮንሴን አድርጌያለሁ።
ሌላ ነገር ነው እንዲያረከው? እያየው ነበር እዚህ ጋር በጣም ታዋቂ የዓለማችን ሰው ናቸው። የተባበሩት መንግስታትን ላለፉት በርካታ ዓመታት ሲመሩ ነበረ። እንደውም አንዳንዴ ኮፊ አናን እንላለን ማኪያቶ ስናዝ ከኮፊ አናን ጋር እንደዚህ እያየው ነው። የት ነው?
እዚህ አፍሪካ ህብረት ላይ እንደዚሁ የአንድ የ ICTJ የሸምጋዮች የአፍሪካ የእርቅ አፈላላጊዎች ኮንፈረንስ ነበርና እዛ ላይ አግኝቻቸው ነው interview፣ sideline interview ይባላል። ይሄ የጎንዮሽ ማለት ነው። ጥግ አስይዤ ቃለ ምልልስ አድርግላቸው ነው የተነሳሁት ፎቶግራፍ ነው።
ምን አሉ?
ምን ይላሉ? ያው እያስማማን ነው።
እያስማማን ነው አሉ።
ስምምነቶች መሰረት መያዝ አለባቸው። መሰረት እንዲይዙ ደግሞ ማህበረሰቡ ይቅር ባይ መሆን አለበት፣ ወደፊት tolerant መሆን አለበት፣ መቻቻል ያስፈልጋል በሚል ዙሪያ ነው ያወሩኝ እና ጥሩ ቃለ ምልልስ ነበር።
እኛ ለየት የሚያደርገን አይተህ እንደሆነ ቅኝ አልተገዛንም። ስለዚህ የራሳችን የምንኮራበት ቋንቋ አለን። ሌላውን አቀላጥፎ የመናገሩ ነገር በትምህርት የሚገኝ ነው። አንዳንድ ግን ቦታ ያለው እንግሊዘኛ ቋንቋን በ30 ቀን አቀላጥፎ ይናገሩ የሚል ማስታወቂያ ይቻላል ወይ? በ30 ቀን?
መጀመሪያ ሲጀምር ቋንቋን ለማወቅ ሰውየው ነው ቋንቋ ለማወቅ የሚፈልገው ሰው ፍላጎቱ ብቻ ይዞ መቀመጥ ሳይሆን ያለበት መጣር። በትምህርት ቤት ብቻ አይደለም የሚገኘው ቋንቋ። ቋንቋን እንደተባለውም ያው ሲኒማ በማየት መልመድ ይቻላል። መጽሐፍት በማንበብ መልመድ ይቻላል።
እኔ ብዙ መቼም የቋንቋ ገጠመኞች አሉ። እንግሊዝኛ ቋንቋን አለማወቅ ቅድም እንዳልኩም ወንጀል አይደለም። አንድ ጓደኛችን አሜሪካን ገብቶ ያው እንግዲህ ለሰውነቱ ክብደት ሲል ብዙ ጊዜ የሚበላው ሰላጣ ነው እና እየሄደ ብዙ ጊዜ ሰላጣና ቲማቲም ሲገዛ cashier ዋ ታየዋለች እና 2-3 ቀን አየችውና በአራተኛው ልክ ከፍሎ ሊወጣ ሲል "Are you vegetarian?" አለችው። "No, no, I'm Ethiopian።" ትንሽ የትርጉም ነገር አንዳንዴ። ሌላው ደግሞ ይሄ አማርኛ የሚያወሩ ሰዎች እንግሊዘኛ ሲያወሩ በጣም ይገባል። እንግሊዘኛ የሚያወሩ ሰዎች ግን እንግሊዘኛ ሲያወሩ በጣም ይከብዳል። አሁን water እንላለን እኛ፣ water ይላል። በኋላ ላይ ከበባው እንደውም ሲፈታው የኛ water የቧንቧ ሆኗል። Water ሲሆን የታሸገውን ነው የሚሆነው።
እጠቀምበታለሁ።
Water water ካል የታሸገው ነው።
የታሸገውን ነው የምለው።
የትርጉም ነገር ሲነሳ ግን በጣም የሚገርማችሁ የቻይና ገበሬ ኢትዮጵያ ውስጥ መጥቶ የልምድ ልውውጥ ላይ ገጠር ነው። ማን ያስተርጉም አንዱን ያለው ብሎ ወጣ። ጀመረ ቻይናዊ፣ እናንተ የኢትዮጵያ ገበሬ ሆይ እስከ መቼ ድረስ ዝናብ ትጠብቃላችሁ? መስኖ ተጠቀሙ፣ ማዳበሪያ ተጠቀሙ። 80% ሆናችሁ 20% ከተሜን መቀለብ ያቃታችሁ በዘመናዊ መንገድ ማረስ ስላቃታችሁ ነው። አመሰግናለሁ ብሏል። ይህን አየና ጋዜጠኛው ጠጋ ብሎ እኔ የምልህ የኔ ጌታ ስታስተረጉም አየሁ ቻይንኛ የት ለመድክ? ምን አሁን እኔ ስታየኝ ቻይንኛ የምችል እመስላለሁ? ታዲያ ያስተረጎምክ አልነበር እንዴ? ታዲያ ለምን አላስተረጉምም? አንድ የቻይና ገበሬ መጥቶ ለኢትዮጵያ ገበሬ ከዚህ ውጭ ምን ሊያወራ ይችላል? በቃ ይሄ ነው የሚወራ። አንተ አሁን ስትተረጉም F word የሚባሉ አሉ ፈረንጅ ሀገር። ይሄ እነዚህ የብልግና ስድቦች ፊልማቸው ላይ ችግር የለባቸውም ከ18 ዓመት በላይ ይባልና F የሚባሉ words እንደው እንድንግባባ mother father እናስቃል። እነሱ ላይ አንተ ደደብ ብለህ ነው የምተረጉመው ብዙ ጊዜና ያ ምን ያህል ማለት ደደብ በራሱም ስድብ ነው። ስድቦች መተው ደግሞ የሰውየውን ንዴትና ስሜቱን አለመግለጽ ይመስለኛልና በዚህ በኩል ህዝቡ አለ እንዴት እንዲህ ያልክ ይልሃል። በዚህ በኩል ደግሞ ትርጉሙ ሊበላሽ ነው። መሀል ላይ ተርጓሚው አይሰቃይም?
በጣም ጥሩ ጥያቄ ነው በእውነት።
እነኚህ F words ያሉባቸው አባባሎች በእንግሊዘኛው slurs ይባላል። Slur ነው የሚባሉት። Slur ማለት አስነዋሪ አባባል እንደማለት ነው። አስነዋሪ አባባል ነው እና slur ኦችን እንዳሉ መቼም ማውራ ማለቱም ይከብዳል። በግርድፉ ዝም ብለህ ብትለቀው ማንኛውም ሰው እንደዚህ በጥበብ ስራ ውስጥ ወይም የጥበብ ስራን የሚመልስ፣ እኔ እንኳን የጥበብ ሰው ነኝ ብዬ ራሴን አላሞካሽም፣ ግን ያለ ሰው ሲመልስ ይሄ social responsibility የሚሉት ነገር አለ። ይሄ ማህበራዊ ኃላፊነት Exactly።
ማህበራዊ ኃላፊነትን መወጣት አይነት።
እና ከዛ አንጻር ያንን መወጣት መቻል አለብኝ። አለበለዚያ ዝም ብለህ ለገንዘብ የምታስብ ከሆነ ዝም እንዳለ ግርድፉን ለሰው society ውን ነው፣ ማህበረሰቡን ነው የምታበላሸው፣ ማህበረሰቡን ነው የምትመርዘው። እና አንዳንዴ እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ እፈልጋለሁ በእኔ በኩል እና እንዲህ እንዳለ ሁሉን ነገር አላስቀምጥም። እኔ F word ኦችም ሲገጥሙኝ እንትኑን ስሜቱን አቀርበዋለሁ። ስድብ ሊሆን ይችላል።
ሁሉን ስድብ ግን ደደብ ብለኸው ትዘልቀዋለህ።
እስከ ቻልኩ ድረስ መቼስ ምን ይደረጋል። ሌሎች ነገሮችን እንግዲህ ወደፊት ሌሎች አማራጮችን የምናይ ይሆናል።
ያው ትርጉም በስለሺ ወልዷል። ጓደኞቼ ለልጅ ስም አውጡለት ሲባሉ ትርጉም በ በለው አንተ ደግሞ ስለሺ አለህ ተብለሃል።
አዎ፣ እንደወለድኩት ነው። ያው ጓደኞቼ ማለት እዛው ቲቪም አካባቢ ያሉ ሰዎች ናቸው። አሁን ስለ ማን ነው የምትለው ልጅህን ለምን ትርጉም በ አትለውም ነው ያሉኝ። እና already ግን ሚስቴ ባለቤቴ I'm sorry አውጥታለት ነበር፣ ጴጥሮስ ብለዋለች። በጣም መወደው ልጅ ነው። በጣም በጣም።
ስለዚህ አሁን ጴጥሮስ ስለሺ እንጂ ትርጉም በ አይደለም።
ስለሺ ዳዊት አይደለም። ቢሆንም ምንም ማለት አይደለም። በጣም
ወይ ትርጉም ይጥፋና በ ብቻ ስለሺ
አዎ፣ በስለሺም ሊሆን ይችላል።
እንበልና በፊልም የሚያውቅህ ደብዳቤና እስኪ ተርጉምልኝ እና እስኪ እንደውችን ነገር ተርጉምልኝ ብለው የሰፈር ሰዎችስ የጠየቁህ አጋጣሚ የለም?
እንደዚህ አይነት አጋጣሚ ይኖራል ማለት ግን ትርጉሙን ብቻ በማየት አይደለም። ከዚህ በፊት የነበረኝን academic background በማየትም እንዲህ ጎረቤቶቼ ምናምን መጥተው አንዳንድ ስራዎች እንድሰራ ነው የሚጠይቁኝ ጊዜ አለ። አንዳንድ ትርጉሞች እንድተረጉምላቸው የሚፈልጉበት ጊዜ አይደለም አለ። ግን ከዛ በተለየ ግን ያው professionally ብዙ የትርጉም ስራዎችን እሰራለሁ። On the spot translation እሰራለሁ። በ ECA ምናምን AU ምናምን እየሄድኩኝ እሰራለሁኝ የትርጉም ስራዎች እና እንደዚህ አይነት ስራዎችንም እሰራለሁ። ሌሎች የጽሁፍ ትርጉሞችንም እንደዚሁ እሰራለሁ።
ሌላው ምናልባት አሁን በትርጉም ብዙ ፊልሞችን ተርጉመሃል። ይሄ ቋንቋውን ለማወቅ ሰው ሊኖር የሚችለውን ጉጉት ያንተ ፊልም መተርጎም አያቀጭጨውም ወይ? ምክንያቱም ሰው እንዲታገል ምን ማለት ይሆን? እኔ አሁን የሚገርማችሁ MBC 2 ላይ 4 ላይ የሚተላለፍ አንድ የአረብኛ ፊልም አለ። አክስቴ ቁጭ ብላ ታስተረጉማለች። እንግዲህ አስብ፣ የአረብ ሀገር ፊልም ነው። ሴትዮዋ መታ ስትል በኪዳነ ምሕረት ነው እኮ የምትላት፣ በኪዳነ ምሕረት አለቻት፣ እየለመነቻት ነው ትላለች። እና ስሜት ነው የምተረጉመው። የሚገርም ነገር ስሜት ተተረጉማለች እንጂ አንዳንዴ አረብኛ ቋንቋ እያወቀች ሁሉ መጣለች። ይህ ማለት ምንድነው? ስለምትታገል ቋንቋውን ሁሉ ለማወቅ አስችሏታል። እና የእናንተ ፊልም 4000 ፊልም ተርጉመሃል። እንደው በጥሬው ቢሆን እንግሊዝኛ ቢሆን ሰው ታግሎ ለማወቅ ያለውን ጉጉት አይጨምረውም ወይ?
አዎ ልክ ነው። ግን on the flip side ማለት በግልባጩ ስንመለከተው ደግሞ እንደዚህ አይነት ነገሮች ደግሞ እንደ አንድ መማሪያ instrument ማየት አለብን ብዬ ነው የማስበው እኔ። እንዳልኩም ሙሉ በሙሉ አይጠፋም ድምፁም። መማር የፈለገ ሰው ይህን ራሱ እንደ ቋንቋ መማሪያ መሳሪያ አድርጎ ሊጠቀምበት ይችላል ነው ያልኩ። ድምፁም የማይጠፋበትም ለማመሳከር እንዲያመች በማሰብ ነው። ቋንቋ እንዳልከውም የግል ጥረት ይጠይቃል። ሰዎች ፊልም በትርጉምም አዩም አላዩም አይደለም ዋናው ነገር። ዋናው ነገር ቋንቋን ለመማር ያላቸው ጉጉት ምን ያህል ነው የሚለው ነው። ከዛ በተረፈ ደግሞ የተወሰነ superficial የሆኑ ነገሮችን ይዞ ወጥቶ በሷ መንቦራጨቅም አለ። እኔ አሁን አንዳንዴ የሚያናደኝ serious ን ብሎ የሚመልስ ሰው ያጋጥመሃል እና which is awkward፣ serious ን ምናምን ብሎ እንደዚህ አይነት ጉራማይሌ ነገሮችን ትተን በደንብ engage አድርገን ቋንቋውን በቋንቋው ማሰብ መጀመር አለብን ብዬ ነው የማስበው።
Serious ነው።
ቋንቋ መማር ስንፈልግ በቋንቋው ለማሰብ ጥረት ማድረግ አለብን ነው።
አንዳንዶች አይተህ እንደሆነ በጣም fluent ያወሩ እንግሊዘኛ ምንም አይነት ቋንቋውን ሳይደባልቁ አማርኛ የሚያወሩ ደግሞ አሉ። እኔ አሁን ከፕሮፌሰር ኃይሌ ገሪማ ጋር ቃለ ምልልስ ሳደርግ የማልጠብቀው እንግዲህ ምን ስንት ዓመት ነው የተቀመጠው አሜሪካን ሀገር፣ እግሬን በመወዘቻ ቁጭ አድርጌ እያጠብኩኝ ምናምን ነው የሚልህ።
የጠፉ የሚመስሉ ቋንቋዎችን ይጠቀማል። አንዳንዱ ደግሞ ትንሽዬ ነገር ይዞ ደግሞ በጣም ያው አይነት ነገር አለና ከዛ አንጻር ቅድም እንዳልከው ቋንቋውን ማወቁ አግባብ ነው ለመግባባት። በዚህ ላይ ደግሞ ዓለም አቀፍ ቋንቋ ስለሆነ የተሻለ ነገር ለማግኘትም ይረዳል ተብሎ ይታሰባል።
ልክ ነው።
ግን በደንብ በመሰረታዊ የሆኑ ነገሮችን አውቆ መስራቱ የተሻለ ነው የሚል ሀሳብ አለ መሰለኝ።
Exactly፣ ልክ
እንደው በስተመጨረሻ ምን ማለት ትፈልጋለህ? ትርጉም በስለሺ።
ያው የትርጉም ስራ በጣም ትልቅ ስራ ነው። ትልቅ ኃላፊነትን የሚጠይቅ ስራ ነው። ዝም ብሎ በዘፈቀደም የሚሰራ ስራ አይደለም እና ስንሰራም responsible ሆነን ኃላፊነት በሚሰማው መንገድ ብንሰራ ህብረተሰቡን ማስተማር ይቻላል። እንዳልከውም ቋንቋችን by the way ቋንቋ ሲባል አሁን እኛ ብቻ አይደለም ችግር ያለን፣ አሜሪካኖቹም ቢሆን እንደዚሁ ጉራማይሌውን ይጠቀሙታል። እንግሊዘኛ እያወሩ "c'est la vie, c'est fi" ሊል ይችላል።
ሰይፊ።
አዎ፣ እንደዚህ አይነት ነገሮች ይኖራሉ እና ቋንቋ ብዙ ጊዜ ይበዳደራል፣ ይዋዋሳል። ያ እንዳለ ሆኖ ግን ቋንቋችንን exclusive ማድረግ ማለት ይሄ ነው ብሎ ማለት ድንበር ሰርቶ ከልለን መቆየት አንችልም። ግን እኛ ይህን ቋንቋ ስናሳድግ at same time ደግሞ የሀገራችንንም ቋንቋ እንደዚሁ ችላ ሳንለው ለማሳደግ ጥረት ማድረግ አለብን እና የትርጉም ስራ አንድ የተለያዩ ባህሎችን፣ የተለያዩ socio economic and ይሄ political እንትን ገጽታዎችን ከሚያውቀው ለማያውቀው ህብረተሰብ ትምህርትንም ለማውጣት ባህሎችንም ለማወራረስ የምንጠቀምበት መንገድ ድልድይ ነው ብዬ አስባለሁ እና ይህን ማለት ነው የምፈልገው። አመሰግናለሁ በጣም።
ትርጉም በስለሺን እባካችሁ ሞቅ አድርጋችሁ።